ወይዘሮ አልማዝ ጎበና በአለታ ወንዶ ከተማ ነዋሪ ሲሆኑ የአራት ልጆች እናት ናቸው። ከልጅነቷ ጀምሮ ባጋጠማት የጤና እክል ምክንያት የማትንቀሳቀስ ልጃቸውን ጨምሮ የሚኖሩበት ቤት ከዝናብና ከፀሐይ የሚከላከልላቸው አይደለም። የትዳር አጋራቸው በሞት በመለየቱ ቤተሰቡን የማስተዳደር ኃላፊነትን ብቻቸውን እየተጋፈጡ ያሉት ወይዘሮዋ በዛሬው ዕለት የጤና ሚኒስቴር ከሚያድሳቸው ቤቶች መካከል የእሳቸው አንዱ የመሆን እድልን በማግኘቱ አመስግነዋል።
የሚተኛበት የለም። በቃ ይህንን መቼስ እግዚአብሔር አንተ ታውቃለህ፣ እኔ የሚነግረው የለም፣ ለአንተ ነው የሚነግረው ብዬ በቃ ሁሌ በቃ ለማንም አልነግርም። እሱም በቃ ፊት ሰርቶ የሚያመጣልኝ ሰውዬ ሞተ። በቃ ልጆችም ስራ የላቸውም። በቃ ስለዛ በምን አፌ እናገራለሁ ብዬ አፍሬ በቃ ዝም ብዬ ተደፍኜ ነው የምኖረው። አመሰግናለሁ። በልቤ በቀልቤ ደስ እያለኝ አመሰግናለሁ።
እንደ ሀገር የተጀመረው የክረምት የበጎ ፈቃድ አገልግሎትና የአረንጓዴ አሻራ ስራ አንድነትንና ፍቅራችንን የሚያጠናክርና እንደ ሀገር ከተባበርን የማንሻገረው ችግር አለመኖሩን የሚያሳይ ነው ያሉት የጤና ጥበቃ ሚኒስተሯ ዶክተር ሊያ ታደሰ ሚኒስቴር መስሪያ ቤቱ በመላው ሀገሪቱ የዚህ አካል በመሆኑ ደስተኛ ነው ብለዋል።
አለታ ወንዶ ከተማ ውስጥ የስድስት አባወራ ወይም እማወራ ቤተሰቦችን ቤት አቅመ ደካሞችን ለማደስ ዛሬ አስጀምረናል። ይህንን ለመደገፍ እድል በማግኘታችን እጅግ ደስ ብሎናል።
ሚኒስቴር መስሪያ ቤቱ እስካሁን በተጀመረው የኢትዮጵያን እናልብስ የአረንጓዴ አሻራ መርሃ ግብር ከ800 ሺህ በላይ ችግኞችን በሀገሪቱ የተለያዩ አካባቢዎች የተከለ ሲሆን፣ በሲዳማ ክልል አለታ ወንዶ ወረዳ ቲትራ ቀበሌ ሊተከል ከታቀደው 10 ሺህ ችግኞች መካከል በሚኒስቴር መስሪያ ቤቱ አመራሮችም በዛሬው ዕለት ተተክለዋል። ችግኞቹን ከመትከል ባለፈ ፍቅርና አንድነት የሚተከልበት በመሆኑ ፋይዳው የጎላ ነው ተብሏል።
እንግዲህ በዚህኛው ዓመት ሶስተኛው ዙር ላይ እንደ ጤና ሚኒስቴርና ተጠሪ ተቋማት ወደ 810 ሺህ ችግኞችን ለመትከል እቅድ አድርገን ያው ጀምረናል። አሁን በተለያዩ መርሃ ግብሮች እየተከልን እንገኛለን። በዚህ ዓመት ደግሞ ትልቅ ትኩረት የተሰጠው በተለይ ለመብል የሚሆኑ ተክሎችን፣ ዛፎችን የመትከል አንዱ ትልቅ ትኩረት ስለሆነ ያ ደግሞ በምግብ ያለውን የምግብ ችግር ከመቅረፍ፣ የስርዓተ ምግብ ችግር ከመቅረፍ ጋር ተያይዞ እንዲሁም ኢኮኖሚም ላይ ትልቅ ፋይዳ ይኖረዋል። ስለዚህ የዛ አካል ሆነን ሁላችንም አስተዋጽኦ ማድረግ ይኖርብናል። ትልቅ የሀገራዊ initiative ነው።
ለተከልነው ሁሉ ልክ ችግኞችን ከመከባከብ አንጻር የተለያዩ አካላት ሁላችንም contribute ማድረግ ያለብን ድርሻችንን በመወጣት ችግኞቹ ነገ ፍሬ አፍርተው ማየት እንፈልጋለን። በዚህ ፕሮግራም ላይ ከአረንጓዴ አሻራው በተጨማሪ እንዳልነው የበለጠ ፍቅራችን እያጠናከርን፣ አንድነታችን እያጠናከርን እንደ ሀገር ወደ አንድ የምንመጣበትን ትልቅ ስራ መስራት አለብን የሚል አስተያየት አለኝ።
የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ በበኩላቸው ሚኒስቴር መስሪያ ቤቱ በክልሉ የተጀመረውን የክረምት በጎ ፈቃድ ስራዎችን ለማገዝ በመገኘቱ አመስግነው፣ ክልሉ ከመደበኛው የጤና ስራ ጎን ለጎን ለሚያከናውናቸው ማህበረሰብ ተኮር የበጎ ፈቃድና አካባቢ ጥበቃ ስራዎች አቅምን የሚጨምር ነው ብለዋል። በቀጣይም ክልሉ የተጀመሩ ስራዎችን በማስቀጠል ለውጤታማነቱ ከሚኒስቴር መስሪያ ቤቱ ጋር በጋራ ይሰራልም ሲሉ ተናግረዋል።
ዛሬ የተደረገው መርሃ ግብር ወደ ትውልድ መተላለፍ የሚችል ትልቅ መርሃ ግብሮች ናቸው። አንዱ በጎ አድራጎት ነው። እንግዲህ አሁን እያደረግን ያለነው አረንጓዴ አሻራ ነው። ለትውልድም ባህልን እንደገና ደግሞ መልካም የሆኑ ስነ ምግባሮችን፣ ባህሪዎችን የሚያሳይ ትልልቅ ተግባሮች ናቸው።
በፕሮግራሙ ከ70 በላይ የጤና ጥበቃ ሚኒስቴር መስሪያ ቤት ሰራተኞችና አመራሮች የተሳተፉ ሲሆን የአለታ ወንዶ ከተማ መንገዶችንም ተዘዋውረው አጽድተዋል።